بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. አምስተኛው የሹሩጥ ሶላት ደርሳችን ፋቲሓን በመተርጎም ላይ ነው ያቆምነው። غير المغضوب عليهم ولا الضالين የሚለውን ተመልክተን ነበር። المغضوب عليهم اليهود መሆናቸውን አይተናል። ወለዳሊን የተባሉት ነሷራዎች መሆናቸውን አይተናል። ለዚህም ሼኹ የቁርአን አያት አምጥቶ ነበር አይሁድና ነሷራዎችን በተመለከተ። አሁንም ሐዲስ እንመለከታለን። والحديث عنه صلى الله عليه وسلم ከነቢያችን صلى الله عليه وسلم የተላለፈው ሐዲስ ምን ይላሉ? ነቢያችን صلى الله عليه وسلم لتتبعن ትከተላላችሁ ይላሉ። ይህ ትዕዛዝ ሳይሆን የተፈጠረውን ነገር ረሱል صلى الله عليه وسلم ለወደፊት የሚከሰተውን ነገር እየነገሩን ነው። ይሄ ኸበር ይባላል። ዜናውን ማስተላለፍ ማለት ነው። የሚከሰተውን ነገር ማስተላለፍ ማለት ነው እንጂ አድርጉት እያሉ አይደለም። ለተተቢዑነ ትከተላላችሁ፣ ሰነነ መንገድን፣ መንካነ የሆነን፣ ቀብለኩም ከናንተ በፊት የሆኑ ሰዎችን መንገድ ትከተላላችሁ። ከናንተ በፊት የተባሉት እነማን ናቸው? አይሁድና ነሷራዎች ናቸው። ይመጣልናል አሁን ኢንሻአላህ። ሐዝወ ልክ ማለት ነው። አልቁዘቲ ቢልቁዘ እርምጃ በእርምጃ፣ ወይም አልቁዘቱ ማለት ሪሹ ሰህም የቀስት፣ ድሮ ቀስት ይወረወር ነበር። ልክ እንደ ጦር መሳሪያ ነው። ጦርነት ቦታ ላይ ጠላት ላይ ይወረወራል። የሚወረወረው ቀስት ላባዎች አሉት። ከኋላው ላይ ላባዎች ይሰካኩለታል። እነዛ የሚሰካኩ ላባዎች እኩል የሆኑ ናቸው። ለምንድን ነው? ያ ቀስት ሲወረወር ሚዛኑን የጠበቀ ሆኖ እንዲሄድ ማለት ነው። እና ሄዶ የመተከል ባህሪ ኃይልም እንዲኖረው ነው። አላ ኩሊ ሐል ሪሹ ሰህም የቀስት ላባዎች ቁዛ ይባላሉ። እነሱም በትክክል ተስተካክለው ነው የሚከረከሙት የሚቆረጡት። እና ሐዝወ አልቁዘተ ቢልቁዛ ልክ የቀስት ላባዎችን እኩልነትና መጠናቸው የተስተካከለ መሆኑን ያክል እናንተም እነሱን ትከተላችኋላችሁ ማለት ነው። ወይም ለማለት የተፈለገው እርምጃ በእርምጃ ማለት ነው። ስንዝር በስንዝር እርምጃ በእርምጃ እነሱን ትከተላላችሁ ማለት ነው። የእነሱን መንገድ ትከተላላችሁ። ሐታ ለው ደኸሉ ቢገቡም እንኳን፣ ሐታ ለው ደኸሉ ቢገቡም እንኳን ጁሕራ ገደል፣ ضብን የአርጃኖ ገደል፣ ጁሕራ ገደል፣ ضብን የአርጃኖን ገደል እንኳን ቢገቡ ተከትላችሁ ትገባላችሁ። ይሄ ምንድነው? ልክ እነሱን የመከተላችሁ ጥናት ማለት ነው። እንደምታዩት አሁን ኸልቁ የአይሁድና የነሷራዎችን ፋሽን፣ ይሄ ፋሽን ተብሎ ተይዟል። ያን የማይከተል ሰው ፋራ ወይም ያልገባው ወይም ያልሰለጠነ ተብሎ ይባላል ማለት ነው። እስከዚህ ድረስ ነው። የአርጃኖ ገደል እንኳን ቢገቡ ትገባላችሁ። ቃሉ አሉ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ፣ አልየሁዱ ወነሷራ ያኒ ሁሙ اليهود والنصارى ማለት ነው። ወይም በፈትህ ከሆነ አንዳንድ ዘገባ ላይ አልየሁደ ወነሷራ ብሎ ይመጣል። በፈትሐ ከሆነ ደግሞ ተዕኒ اليهود والنصارى ማለት ነው። አይሁድና ነሷራዎችን ለማለት ፈልጋችሁ ነው አንቱ የአላህ መልእክተኛ ብለው ጠየቁ። ቃለ እሳቸውም አሉ ፈመን ያኒ ፈመን ገይረሁም ማለት ነው። ፈመን ገይሩሁም ከነሱ ውጭ ሌላ ማን ሊገኝ ይችላል ማለት ነው። እነሱን እንጂ የምላችሁ ታዲያ ከነሱ ውጭ ከናንተ በፊት ያለፈ ትውልድ የሚባል አለ እንዴት ብለው ነገሯቸው። አኽረጃሁ ቡኻሪና ሙስሊም ዘግበውታል። ወልሐዲሱ الثاني ሁለተኛው ሐዲስ ሐዲሱ الافتراق የሚባለው ነው። ስለ ኡማዎች መበታተንና መለያየት የሚናገረው ነው። ይህ ሐዲስ ሶሒህ ነው። ما طعن فيه إلا الحزبيون ህዝባዊና ወገንተኝነት አራማጅ የሆኑ ቡድኖች ነው እንጂ ይህን ሐዲስ ያልደገፉት የሐዲስ ሊቆች ሶሒህ ነው ብለውታል። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? افترقت اليهود አይሁዳዎች ተለያይተዋል።
على 71 فرقة على ላይ إحدى አንዲት وسبعين በ71 فرقة ቡድኖች ወይም ጀማዓዎች ተለያይተዋል። በ71 ቡድን ወደ 71 ቡድን ተለያይተዋል። አይሁዶች 71 ቡድን ተለያይተዋል ማለት ነው። وافترقت النصارى ክርስቲያኖች ተለያይተዋል። على اثنتين በሁለት وسبعين በ72። እንደምታውቁት እንደ አማርኛችን አይደለም። አረበኛ ከትንሽ ቁጥር ወደ ትልቅ ቁጥር ነው የሚሄድ። የኛ ደግሞ ከትልቅ ቁጥር ወደ ትንሽ ቁጥር ነው የሚሄድ። የኛ 70 ብለን ከዛ ሁለት እንላለን። እሱ ግን አረበኛውስ ሁለት ብሎ ከዛ 70 72። على 72 فرقة በ72 ተከፋፍለዋል ክርስቲያኖች። አይሁዶች 71፣ ክርስቲያኖች 72። ይቺ ኡመት ደግሞ የበለጠ መከፋፈላቸው ሊነግረን ነው። ወሰተፍተሪቁ ትለያያለች አሉ ለወደፊት። እቺን ሲን የተጠቀሙት ሙዳሪዑ ላይ ለወደፊት የሚመጣ መሆኑን ለመጠቆም ነው። للتنفيس ናት። ወሰተፍተሪቁ አይታችሁ ከሆነ افترقت ያለው فعل ماضي ነው። افترق ይሄ አይሁድና ነሷራዎች ያለፉ ትውልዶች ስለሆኑ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ኡመት ግን እስከ የውመል ቂያማ ያለው ስለሆነ በምን ተናገሩ? ለወደፊት ኡማው እንደሚለያይ ሲናገሩ በሲን التنفيس። ወሰተፍተሪቁ ትለያያለች ለወደፊት هذه الأمة ይቺ ኡመት በስንት ላይ على 3 በ3 و70 በ73 فرقة ቡድኖች። ይቺ ኡመት ደግሞ ወደ 73 ቡድን ትከፋፈላለች ማለት ነው። ከዛ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉሃ ፊናሪ ሁሏም የእሳት ናት፣ ኢላ ስትቀር ዋሂደተን አንዲት ስትቀር። ከዛ ሱሐቦች እስኪ 73ቱን ሁሉ አስረዱን አላሉ። አቅላቸውን ተመልከቱ። የሱሐቦች አቅል በጣም የተሟላ ነበረ። መጠየቅ ያለባቸውን በደንብ ጠንቅቀው የሚያውቁ ነበሩ። ምን አሉ? ቁልና አልናቸው፣ መን ሂየ ያ ረሱላላህ፣ ነጃ የምትወጣው እሷ ማናት ያ ረሱላላህ አልናቸው። ምክንያቱም እነዚህን ሁሉ ቡድኖች መዘርዘሩ የማይዘለቅ ከመሆኑ ጋር የሚፈይደው ነገር ስለሌለ የነሱን ጎዳና ማወቅ ለመጠንቀቅ ካልሆነ በስተቀር፣ ላኪን ጁምለተን የሐቅ መንገድን ካወቁ ከዛ በኋላ ከዛ ውጭ ያለው ባጢል መሆኑን ይረዱታል ማለት ነው። ከዛ ምን አሉ? ያ ረሱላላህ እሷ ማናት አሉ። ኩሉሃ ፊናር ሁሏም የእሳት ናት፣ ኢላ ዋሂደተን አንዷ ስትቀር ሲሏቸው ቁልና አልናቸው፣ ያ መን ሂየ ማናት ማለት ነጃ የምትወጣው ማለት ነው። ማናት ያ ረሱላላህ አንቱ የአላህ መልእክተኛ ሆይ። ቃለ እሳቸውም አሉ መን ካነ የሆነ ነው ማለት አንዷን ቡድን እየነገሩት ነው። ነጃ የምትወጣውን ቡድን እየተናገሩ ነው ረሱል ሰለላሁ ዐለይሂ ወሰለም። መን ካነ የሆነ ነው ዐላ ሚስሊ አምሳያ ማ አነ እኔ ባለሁበት አምሳያ የሆነ ነው ዐለይሂ በዛ ላይ እኔ ባለሁበት ላይ አምሳያ የሆነና ወአስሓቢ ሶሐቦችም ባሉበት አምሳያ ላይ የሆነ ነው ነጃ የምትወጣው ቡድን የሚይዝ ማለት ነው። የሰለፎችን ጎዳና የተከተለ ሰለፎች ስንል አላ ረእሲህም በዋናነት ሶሐቦችን ነው። የረሱልን ሰለላሁ ዐለይሂ ወሰለም መንገድና የሶሐቦችን መንገድ ከዛም የታቢዒዮችን መንገድ የተከተለ ነጃ የሚወጣው እሱ ነው። ስለዚህ አንዳንድ ሂዝቢ የሆኑ ጀማዓዎች አትለያዩን፣ እኛ አንድ ነን፣ ሱፊይም አንድ ናት፣ ኢኽዋንይም አንድ ናት፣ አህባሽይም አንድ ናት፣ ሁሏም ቡድን አንድ ናት፣ አትለያዩኝ፣ እኛ ኡማ አንድ አይነት ኡማ ነን፣ ሁላችንም ሐቅ ላይ ነን ምናምን እያሉ የሚያጨበጭቡት ወላ ተብሊግ ወላ ኢኽዋን ወላ አህባሽ ወላ ማን ሁላችንም አንድ ነን እያሉ የሚያጨበጭቡት እነዚህ ጀማዓቱን ሂዝብየቱን ይባላሉ። ሂዝቢ ሂዝብ ጎጠኝነትን አራማጅ ጀማዓዎች። እንግዲህ ሐቅ ላይ የሆኑትማ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? 73 እንደሚከፈል ከተናገሩ በኋላ ይህ ኡማ አንዷ ስትቀር ሌላው እሳት ነው አሉ። ሶሐቦችም ማናት አሉ። ረሱልም ሰለላሁ ዐለይሂ ወሰለም ተናገሩ ሐቅ ላይ ያለች ማን እንደምትሆን። ቃለ መን ካነ የሆነ ነው ዐላ ሚስሊ አምሳያ ማ አና ዐለይህ እኔ ባለሁበት አምሳያና ወአስሓቢ ሶሐቦችም ባሉበት አምሳያ የሆነ ነው ነጃ የሚወጣው አሉ። በሌላ ሐዲታቸው ወሂየ አልጀማዓቱ እሷም ጀማዓዋ ናት የሐቅ ጀማዓ ናት ብለው ገልጸዋታል። الطائفة المنصورة فرقة الناجية وهي الجماعة ብዙ ስያሜ ያላት أهل السنة والجماعة። ኢብኑ አባስ يوم تبيض وجوه وتسود وجوه የሚለው ሲተረጉም تبيض وجوه أهل السنة والجماعة وتسود وجوه أهل البدعة والفرقة ብለዋል። طيب ሰለፊያ ማለት ምንድን ነው? نعم ኢማሙ አልአልባኒ እንዳለው السلفية ሰለፊያ ማለት اتباع القرآن والسنة بفهم المنهج السلف الصالح ቁርአንና ሐዲስን በሰለፎች ግንዛቤ መከተል ማለት ነው። ይህ እንዳጠቃላይ ቁርአንና ሐዲስን በሰለፎች ግንዛቤ መረዳት የሚለው ረጅም አረፍተ ነገር በአንድ ሲጨመቅ ምን ይባላል? ሰለፊያ፣ የሰለፎችን መንገድ መከተል ማለት ይሄ ነው። የነሱ ጎዳና የተከተለ ሰው ሰለፊ ይባላል። ጎዳናዋ ሰለፊያ ትባላለች። አንድ ሰለፊ የተባለ ግለሰብ የሰለፎችን ጎዳና መከተል የሚፈልግ ግለሰብ ሊሳሳት ይችላል። ሰለፊያ መንሃጇ ግን ሐቅ የሆነች መንሃጅ ናት። ስለዚህ በሰው ስህተት ሰለፊያን መተቸት አይቻልም። ናም አንዳንዶች ሰማኩሙል ሙስሊሚን አላህ ሙስሊም ብሎ ሰይሟችኋል የሚለውን የቁርአን አያት ይዘው ሌላ ስያሜ ሊሰጠን አይገባም፣ ሌላ ስያሜ የሚያመጣ አላህ ሙስሊም ብሎ ሰይሟችኋል የሚለውን የካደ ነው ይላሉ። ይሄ ስህተት ነው። አንደኛ ሰለፊያ መባል ያስፈለገው ለምንድን ነው? ፊርቃ ሱናን ተከትያለሁ የሚሉ ፊርቃዎች ግን ጥመት ላይ ያሉ ፊርቃዎች በበዙ ጊዜ የሰለፎችን መንሀጅ የሚከተሉ ጀማዎች የሚባል ከአህለል ቢድዓዎች ራስን የሚያገሉበት ስያሜ ያስፈለገና ተጠሩበት ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሙስሊም ብሎ ጠርቷችኋል ከማለቱ ጋር እሳቸው ተጨማሪ ስሞች ሰጥተዋል። አላህ ሙስሊም ብሎ ጠርቷችኋል የሚለውን አይቃረንም። ከዛም ውስጥ ወሂየል ጀማዓቱ ብለዋል። እሷም ጀማዓዋ ናት። እንደዚሁም ጣኢፈቱል መንሱራ ወሂየ መንሱረቱ ላ